ወመንፈስ ቅዱስ አሐዱ አምላክ አሜን። የሕይወት ታሪካቸውን ከማንበቤ በፊት ሁለት ነገር በአእምሮ ውስጥ ስለመጡብኝ እነሱን ነገር መናገር አለብን። አንድም ድፍረት መሰለኝ የእኚህን አባት ታሪክ በእኔ ማንበብ ትልቅ ከበድ ብሎ ነው የታየኝ፣ ስለታዘዝኩ ነው። በሁለተኛ ደረጃ ደግሞ እንደ ዕድል አየዋለሁና በረከታቸው ይደርብን። የመጋቤ ምስጢር የኔታ ተሾመ ታደሰ ስመ ጥምቀቱ ገብረ ኪዳን አጭር የሕይወት ታሪክ። የመጋቤ ምስጢር የኔታ ተሾመ ታደሰ ከአባታቸው ግራዝማች ታደሰ ካሳዬና ከእናታቸው ወይዘሮ ዘዋበች ቸኮለ በቀድሞ የሰሜንና በጌምድር ጠቅላይ ግዛት በወገራ አውራጃ በጠለምት ወረዳ ዲማ ሚጫራ ቀበሌ ሐምሌ 7 ቀን በ1940 ዓመተ ምህረት ተወለዱ። ለቤተሰባቸው ሁለተኛ ልጅ የሆኑት የኔታ ዕድሜያቸው ለትምህርት ሲደርስ በአቅራቢያቸው በሚገኝ በዲማ ሚጫራ ካህናተ ሰማይ ደብር የአብነት ትምህርት ቤት ፊደል ቆጥረው የቃል ትምህርት በማጥናት ሳሉ በደረሰባቸው ሕመም በ8 ዓመታቸው የዓይን ብርሃናቸውን አጡ። ሆኖም ከልጅነታቸው ጀምሮ ብሩህ አእምሮ የነበራቸው እኒህ አባት የተሻለ ትምህርት ፍለጋ የትውልድ ስፍራቸውን ለቀው ወደ ጎንደር መጡ። ከዚያም ወደ ደብረ ታቦር በመሄድ ከስመ ጥሩ ሊቅ ከየኔታ ይባቤ ስር ሆነው የጀመሩትን ትምህርት መቀጠል ጀመሩ። የኔታ ይባቤ በ1953 ዓመተ ምህረት ወደ ጎንደር ከተማ ሲመጡ አብረው በመምጣት ትምህርታቸውን ቀጥለዋል። ጎን ለጎንም በዓይነ ስውራን ማህበር ይሰጥ የነበረውን የብሬል ትምህርት ተምረው እንደጨረሱ በማህበሩ ዕድል ተሰጥቷቸው የዘመናዊ ትምህርት እንዲማሩ ወደ አዲስ አበባ እንዲሄዱ ቢጠየቁም እርሱን ትተው በአብነት ትምህርቱ ለመቀጠል በመወሰን እዚሁ ጎንደር ቀሩ። የኔታ ይባቤ በጎንደር በቆዩበት ጊዜ ሁሉ የኔታ ተሾመ የእርሳቸው ረዳት በመሆን ተማሪዎችን በማስተማርና ሌሎችም ስራዎችን በማገዝ መምህራቸውን ያገለግሉ የነበረ ሲሆን የኔታ ይባቤ ወደ ደብረ ታቦር ተመልሰው ሲሄዱ የኔታ ተሾመ ጎንደር ቀርተው ከዘመኑ ኮከብና ታላቅ ሊቅ ከዶክተር አለቃ አየለ አለሙ ጉባኤ ቤት ገብተው መጽሐፈ መነኮሳት መማር ጀመሩ። ሆኖም ዶክተር አለቃ አየለ አለሙ በ1969 ዓመተ ምህረት ከዚህ ዓለም ድካም ሲያርፉ እርሳቸውን ተክተው በዚያው በሰለስቱ ምዕት የመጽሐፈ መነኮሳት ጉባኤ መምህር ከሆኑት ከየኔታ ኃይለሥላሴ እግር መጽሐፈ መነኮሳትን፣ አዲሳትና የመዝሙረ ዳዊት አንድምታ ተምረዋል። የኔታ ኃይለሥላሴ በ1987 ዓመተ ምህረት ወደ ትውልድ ሀገራቸው ሲሄዱ እና ጉባኤውን አራት አይናው ሊቅ የኔታ ክንፈ ርግብ ሲረከቡ የኔታ ተሾመ ደግሞ ምክትል መምህር ሆኑ። ዘመናቸውን ሁሉ በዚህ ትምህርት ያሳለፉት የኔታ ተሾመ ከ1989 ዓመተ ምህረት ጀምሮ እስከ 1991 ዓመተ ምህረት ድረስ የሰለስቱ ምዕት ደብር የመጽሐፈ መነኮሳት መምህር የታላቁ ሊቅ የኔታ ክንፈ ርግብ ምክትል ሆነው በጉባኤው ቆይተዋል። ከዚያም ሊቁ የኔታ ክንፈ ርግብ በ1991 ዓመተ ምህረት ከዚህ ዓለም ድካም ሲያርፉ የኔታ ተሾመ ጉባኤውን ተረክበው ሲያገለግሉ ቆይተው በ1994 ዓመተ ምህረት የጉባኤ ወንበሩ ተሰጥቷቸው እና መጋቢ ምስጢር ተብለው በዋና መምህርነት ጉባኤ ቤቱን ተረክበው እያስተማሩ ብዙ ሊቃውንትን አፍርተዋል። የኔታ ተሾመ ታደሰ ወደ መሀል ሀገር እንዲሁም ወደ ውጭ ሀገር እንውሰድህ የሚል ጥያቄ ቢቀርብላቸውም እሳቸው ግን በተደጋጋሚ የጠየቋቸውን እምቢ በማለት ከዚሁ ሁሉ አስቀድሞ ባህታዊ አባ ደመና ዘአጣጣሚ ሚካኤል የዶክተር አለቃ አየለን ጉባኤ የምትጠብቅ አንተ ነህ፣ ስፍራህም በዚህ ነው ብለው ስላሳወቋቸው እንደተባሉት በዚህ ቆይቶ ጉባኤውን እስከ መረከብና ሰው በጠፋበት ጊዜ በእርሳቸው ምክንያት ጉባኤውና ደብሩ ሳይረሳ ቆይቶ በኋላም ታቦቱ ወደ ቀድሞ ስፍራው መመለሱ የኔታ ጥሪ ከመንፈስ ቅዱስ መሆኑ አያጠራጥርም። የኔታ ተሾመ ታደሰ ጉባኤ ቤቱን በመምህርነት ሲረከቡ ጉባኤውን ለማስኬድ የሚያገለግልም ሆነ ለደቀ መዛሙርቱ ማደሪያ የሚሆን ቦታ አልነበረም። ምክንያቱ ደግሞ የደርግ መንግስት የጉባኤ ቤቱን ሕንፃ ስለወረሰው ነው። የኔታ ተሾመ አቅመ ደካማ ነኝ፣ ማንም የሚረዳኝ የለም ሳይሉ እግዚአብሔርን ከፊት አስቀድመው ከደቀ መዛሙርቶቻቸው ጋር በመሆን የቤተ ክርስቲያኑን የጉባኤ ቤቱን ታሪክ በማሰባሰብ ጉባኤ ቤቱ ይዞታ እንዲመለስ ደከመኝ ሰለቸኝ ሳይሉ በየደረጃው የመንግስት አካላትን እየተመላለሱ ሲጠይቁ ቆይተው በመጨረሻም ይዞታው እንዲመለስ አስችለዋል። በዚህም በድንገት በደረሰ የእሳት አደጋ በየካቲት ወር 2004 ዓ.ም የጉባኤ ቤቱ ሲቃጠል እርሳቸው በተአምር ተርፈዋል። በኋላም በእሳት በወደመው በጥንቱ የይዞታ ቦታ ላይ አዲስ ሕንፃ እንዲገነባ ሀሳቡን ከማመንጨት ጀምሮ በጉባኤያቸው የሚገኙትን ደቀ መዛሙርትና በአካባቢው የሚገኙትን ወጣቶች በማስተባበር ከወዳጆቻቸውና ከምዕመናኑ ገንዘብ በማሰባሰብ ባለ ሁለት ፎቅ ሕንፃ እንዲገነባ ከዲዛይን እስከ ግንባታ ያሉ ስራዎችን በማስተባበር በስፍራው ላይ ሕንፃው በከፊል ተጠናቆ የቀረው ክፍል በግንባታ ላይ ይገኛል። በተመሳሳይ መልኩ በደርጎች ከተቃጠለ በኋላ ታቦተ ሕጉ በስደት የነበረውን የሰለስቱ ምዕት ቤተ ክርስቲያን በነበረበት ስፍራ እንዲገነባ ለማስቻል የአንበሳውን ድርሻ ተጫውተዋል። በመሆኑም እግዚአብሔር ፈቅዶ ከ120 ዓመታት በኋላ ታቦተ ሕጉ ወደ መንበሩ ተመልሶ እንዲቀደስበት አድርገዋል። እስካሁንም ታቦተ ሕጉ መቃረቢያ ላይ ስላለ ሕንፃ ቤተ ክርስቲያኑ መገንባት አለበት ብለው አስበው አቅም በፈቀደ መጠን ሰዎችን በማስተባበር እና በጸሎት እያገዙ ነበር። መጋቤ ምስጢር የኔታ ተሾመ ከልጅነታቸው እስከ ዕለተ ሞታቸው ድረስ በድንግልና የጸኑ ታላቅና ትሑት አባት ነበሩ። ላለፉት 26 ዓመታት በመምህርነት ሲያገለግሉ ከጠዋት እስከ ማታ ድረስ ከዕለት ጸሎት በተጨማሪ መዝሙረ ዳዊትን በቀን ሶስት ጊዜ በቃላቸው የሚደግሙ ጸሎተኛ አባት ነበሩ። በተለይም ላለፉት 7 ዓመታት ከቤት ሳይወጡ በጸሎት ተወስነው ደቀ መዛሙርቶቻቸውን በማስተማርና በጸሎት አሳልፈው የኔታ ተሾመ ታደሰ ታላቅ ሊቅ፣ መዝገበ ታሪክ፣ የገዳማውያን ወዳጅ ነበሩ። የኔታ ተሾመ ከዛሬ 25 ዓመት ጀምሮ ለጳጉሜ ሩፋኤል ገላቸውን ታጥበው ንጹሕ ለብሰው ቅዱስ ቁርባን ተቀብለው ያድሩ ነበር። ይህም ቀኑ እስኪደርስ እና እረፍታቸው በዚህ ቀን መሆኑ እስኪታወቅ ድረስ ምስጢሩን የተረዳ አልነበረም። ጳጉሜ 2 ቀን 2017 ዓ.ም ከዕርበተ ፀሐይ በፊት ያለ ሕመም ነፍሳቸው ከሥጋቸው ከመለየቷም በፊት ወደ ቤታቸው ሊጠይቋቸው የሄዱትን ሰዎች ብርሃን የለበሱ ሰዎች ሊወስዱን ስለመጡ ከውጭ ቆዩ እንዳሏቸው መስክረዋል። የኔታ ተሾመ በተወለዱ በ77 ዓመታቸው ከዚህ ዓለም ድካም አርፈዋል። በኑዛዜያቸው መሰረት ቀብራቸው ጳጉሜ 3 ቀን 2017 ዓመተ ምህረት በአብረንታንት በዋልድባ ገዳም ተፈጽሟል። ኦ እግዚኦ አዕርፍ ነፍሰ አቡነ ገብረ ኪዳን በሐመረ ኖኅ ሰለስቱ ምዕት ቤተ ክርስቲያን እና በጉባኤ ቤቱ የቀረበ ጳጉሜ 5 ቀን 2017 ዓመተ ምህረት። አንድ የምስጋና መልእክት ስላለ እሱን ያሰማል። የመምህር ተሾመ ትልቅ እህትና የእህታቸው ልጅ ወይዘሮ አሰፉ ታደሰና ወይዘሮ ጥሩዬ ይመር የጎንደርን ሊቃውንት፣ ካህናት፣ ምዕመናን ጠቅላላ እዚህ የተገኛችሁትን በሙሉ እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን፣ ዋጋችሁን አምላክ ይክፈላችሁ ብለው ከአዲስ አበባ መልእክት አስተላልፈዋል። የአባታችን በረከትና ረድኤት በሁላችን ላይ ይደር። እግዚአብሔር ይስጥልን።